በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ የመጽናናት አባት ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ኪዳነ ተካሄድኩ ምስለ ኅሩያንየ የሚል ይሆናል። መዝሙረ ዳዊት መዝሙር 88 ቁጥር 3 ላይ የምናገኘው የእግዚአብሔር ቃል ነው። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። ይህንን ቃል ያናገረ፣ መዝሙሩን ያዘመረ፣ ትንቢቱንም ያናገረ፣ ኃላፊያትንና ማጻያትን የገለጸ መዝሙረኛውን ንጉሥ ዳዊትንም ያስነሳው እግዚአብሔር ነው። እግዚአብሔር በመዝሙረኛው በዳዊት አንደበት አድሮ ኪዳነ ተካየድኩ ምስለ ኅሩያኔ አለ። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ አለ። የትምህርታችን ዓላማ ለእመቤታችን ከልጇ ከወዳጇ የተሰጣትን ቃል ኪዳን አውቀን በአማላጅነቷ እንድንጠቀም ነው። ኪዳን ማለት የጸና ውል፣ ስምምነት፣ የማይፈርስ የማይዘነጋ ጽኑ መሐላ ማለት ነው። ኪዳን ማለት ውል፣ ስምምነት፣ የማይፈርስ የማይዘነጋ ጽኑ ቃል ካልን፣ ቃል ኪዳን ማለት ደግሞ የዚህ የውል የስምምነት የመሐላው ቃል ማለት ነው። ኪዳነ ምሕረት የምህረት የይቅርታ ውል ስምምነት ማለት ነው። የምህረት ቃል ኪዳን በሰውና በእግዚአብሔር መካከል የተደረገ መሐላ ነው። እግዚአብሔር ፈቅዶ እግዚአብሔር ወዶ ከሰዎች ጋር የገባው ቃል ኪዳን ነው። እግዚአብሔር ከጥንት ከመጀመሪያው ሰውን ከፈጠረበት ጊዜ ጀምሮ ነው ቃል ኪዳንን ያደረገው። በገነት መካከል ከአዳም ጋር ቃል ኪዳን ነበረው እግዚአብሔር። አዳም ቃል ኪዳኑን አፍርሶ ከገነት ሲባረር ደግሞ ወደ ቀደመ ርስቱ እንደሚመልሰው እግዚአብሔር ለአዳም ትልቁን ቃል ኪዳን የቃል ኪዳን ሁሉ ምንጭ የሆነውን ቃል ገባለት። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የምናገኘው ነው። ከአዳም በኋላም ቃል ኪዳኑ አልተቋረጠም፣ አልተጓደለም። እግዚአብሔር በየዘመናቱ ከሚነሱ አበው እየመረጠ ከመረጣቸው ጋር ቃል ኪዳን ያደርግ መሐላም ይገባ ነበር። ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ዳዊት ብለን የምንጠራ ሁሉ የእግዚአብሔር ምርጦቹ ከእግዚአብሔር ጋር ያላቸውን ቃል ኪዳን ስናስብ ነው። በአዲስ ኪዳንም እግዚአብሔር ከቅድስት እናቱ ጀምሮ ከመረጣቸው ቅዱሳን ጋር ቃል ኪዳን ገብቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር የምሕረት ቃል ኪዳን አድርጓል።
ይህም ቃል ኪዳን ኪዳነ ምሕረት፣ የይቅርታ፣ የምሕረት፣ የቸርነት፣ የርኅራሄ ቃል ማለት ነው። እመቤታችን በጎልጎታ ሁልጊዜ እየሄደች በልጇ መቃብር ላይ ቁማ ስለ ዓለም ስለ ሰው ዘር ሁሉ ትማልድ ትለምን ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካቲት 16 ቀን ለእናቱ ለቅድስተ ቅዱሳን ለድንግል ማርያም በጽኑ መሐላ ቃል ኪዳን ገባላት። በዚያው በጎልጎታ እንዲህ ነው ያላት፦ ስምሽን የጠራ፣ መታሰቢያሽን ያደረገ፣ በቃል ኪዳንሽ የተማጸነ፣ በአንቺ ቃል ኪዳንም ያመነ፣ ልጁን በስምሽ የሰየመ ከፍቅሩ ብዛት የተነሳ፣ ቤተ ክርስቲያንን በስምሽ ያነጸ ያሳነጸ፣ መጻሕፍትን ያጻፈ ያስተረጎመ የተረጎመ፣ በቤተ ክርስቲያንሽ በመቅደስሽ ተገኝቶ መባ ያቀረበ፣ ዕጣኑን ዘቢቡን ወይኑን ያቀረበውን በእውነት ምሬልሻለሁ፣ ልጆችሽ እንዲሆኑ ፈቅጃለሁ። ይህንንም ቃል ኪዳኔን በራሴ አማኔ ብዬ ማልኩልሽ። መሐልኩ ለኪ በርእስየ ወበአብ ወበመንፈስ ቅዱስ ማሕየዊ፣ በራሴ በአባቴም በባሕርይ ሕይወቴም በመንፈስ ቅዱስ ስም ምዬልሻለሁ። ቃል ኪዳንሽ አይታፈስም አይታበልም። የገባሁልሽን ቃል ኪዳን እንደማላስቀር ቃል ገብቼልሻለሁ ብሏታል። የዚህ ሁሉ ቃል ኪዳን መገኛ ምንጩ ኪዳነ አዳም ነው። እግዚአብሔር ለአዳም የገባለት ቃል ኪዳን ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ዳዊት፣ ኪዳነ ምሕረት ቢባል ያው መቅጃው፣ መገኛው፣ ምንጩ፣ መፍለቂያው እግዚአብሔር ለአዳም የገባለት ኪዳነ አዳም ነው። ኪዳነ አዳም የአምላክ ሰው መሆን፣ የሰው ልጅ ፍጹም ድህነት ቃል ኪዳን ነው። እመቤታችን ለዓለም የምሕረት ቃል ኪዳን ሆና የተሰጠችው በቀራንዮ አደባባይ ነው። ይህ በገሃድ ለዓለም የእግዚአብሔር የቃል ኪዳኑ ፍጻሜ መሆኗ በእግረ መስቀሉ የተሰጠች ሲሆን፣ ድንግል ማርያም በሚስጥር በረቂቅ እግዚአብሔር ባወቀ ግን ለዓለም የቃል ኪዳን ስምምነት መፈጸሚያ፣ የቃል ኪዳን ውል ማጽኛ ሆና የተሰጠችው ገና በአዳም ባህሪ ሳለች ነው። እግዚአብሔር አዳምን ከገነት ካስወጣው በኋላ አድንሃለሁ ብሎ የምሕረት ቃል ኪዳን የሰጠው ያቺ ቃል ኪዳን፣ ያ ስምምነት፣ ያ ውል በድንግል ማርያም በኩል እንደሚፈጸም እግዚአብሔር ለአዳም ቃል ገብቶለታል። አዳምም ይህንኑ አውቋል። ነገር ግን ሰዎች በገሃድ በግልጽ ያወቁት የነቢያቱ ትንቢት፣ የተቆጠረው ሱባኤ፣ የተመሰለው ምሳሌ ሁሉ እውን መሆኑን ሰዎች ያወቁት በዕለተ ዓርብ በቀራንዮ አደባባይ ድንግል ማርያም ከእግረ መስቀሉ ቆማ ከዮሐንስ ከወንጌላዊው ጋር ክርስቶስ ድንግል ማርያምን በቃል ኪዳን በእናትነት ሲሰጥ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እናገኛለን። እነኋት እናት፣ እነሆ ልጅሽ ብሎ ዮሐንስን በልጅነት፣ በሱም አንጻር የደቂቀ አዳምን በልጅነት፣ ድንግል ማርያምን በእናትነት ብሎም የምሕረት ቃል ኪዳን በእሷ የተፈጸመ መሆኑን ዓለም ያውቅ ይረዳ ዘንድ፣ ደቂቀ አዳም ይገነዘብ ዘንድ የአዳም ቃል ኪዳን መፈጸሙን በቀራንዮ አደባባይ ድንግል ማርያም የቃል ኪዳን ፍጻሜ፣ የቃል ኪዳን ስምምነት ውል መሆኗን ተናግሯል ጌታችን አምላካችን መድኃኒታችን ክርስቶስ። ዓለም መድኃኒት ያገኘው ኪዳነ አዳም የተፈጸመው በድንግል ማርያም፣ ያ ለአዳም የተገባለት ቃል ኪዳን ዓለምም የዳነበት ቃል ኪዳን ፍጻሜውን ያገኘው በድንግል ማርያም ነው። የአምላክ ሰው መሆን ነው ለአዳም የተገባለት ቃል ኪዳን። ሰው ሁኜ ሰው አደርግሃለሁ፣ ሞቼ አድንሃለሁ የሚል ነው ቃል ኪዳኑ። ይህ ደግሞ የተፈጸመው በድንግል ማርያም በኩል ነው። አምላክ አይሞትም፣ ሥጋ የለውም። በቀራንዮ የተሰቀለው፣ በመስቀል ላይ የተፈተተው ሥጋው፣ የፈሰሰው ደሙ ከድንግል ማርያም የነሳው በአጭር ቁመት በጠባብ ደረት ተወስኖ በኩነተ ሰብእ በለቢሰ ሥጋ ወደ ዓለም የመጣው ከድንግል ማርያም በለበሰው ሥጋ ነው። ስለዚህ ድንግል ማርያም የቃል ኪዳን መፈጸሚያ ናት። ራሷ ቃል ኪዳን ናት ድንግል ማርያም። አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በመሆን ሰውን አምላክ አድርጎ ነው ዓለምን ያዳነው። ስለዚህ የሕይወት ፍሬ ያፈራች፣ እውነተኛ መድኃኒትን ያስገኘች፣ የወለደች የምሕረት ቃል ኪዳን ውል ሰሌዳ ድንግል ማርያም ናት። ለዚህ ነው ሊቁ እንዲህ ብሎ ያላት፣ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ጽላተ ኪዳን። መጽሐፍ እንዳለ በፈጣሪና በፍጡራን መካከል የዕረፍት መንግሥተ ሰማያት ውል ስምምነት የተጻፈብሽ ጽላት ሰሌዳ አንቺ ነሽ ይላታል ድንግል ማርያም። ስለዚህ ድንግል ማርያም የውል ሰሌዳ ናት። የቃል ኪዳን መዝገብ ናት። የቃል ኪዳን ምልክትም ናት ድንግል ማርያም። ለኖህ በገባለት ቃል ኪዳን መሰረት እግዚአብሔር የሚታይ የሚጨበጥ የሚዳሰስ ቃል ኪዳን አስቀምጧል። እነሆ ሥጋ በለበሰና በእኔ መካከል ለዘላለም ጸንቶ የሚኖር ቃል ኪዳኔን አደርጋለሁ። በደመና ጊዜ ወይም በዝናብ ጊዜ ቀስቴን በደመና አሳያለሁ ብሎ ለኖህ ገብቶለታል ቃል ኪዳን። ያ ቀስተ ደመና በእግዚአብሔርና በኖህ፣ በእግዚአብሔርና በሰው ልጆች መካከል ያለ የቃል ኪዳን ምልክት ነው። እንዲሁም ደግሞ ያለ ጊዜው ሰውን በንፍር ውሃ እግዚአብሔር ዳግም እንደማያጠፋ የሥጋን ጥፋት ሙስና ሥጋን የሚያስቀር የሚያስወግድ ሲሆን ዘለዓለማዊ የሰውና የእግዚአብሔር መሐላ ቃል ኪዳን ውል ስምምነት ምልክቷ ድንግል ማርያም ናት። ያቺ ቀስተ ደመናዋ ድንግል ማርያም ናት። የኖህ ቃል ኪዳን ድንግል ማርያም ናት። የአብርሃም ቃል ኪዳን ድንግል ማርያም ናት። የአዳም ቃል ኪዳኑ እርሷ ስለሆነች ማለት ነው። በመጀመሪያ ትምህርታችን ላይ እንዳነሳነው ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ዳዊት ቢባል መገኛ ምንጩ ኪዳነ ምሕረት ቢባል መገኛ ምንጩ ኪዳነ አዳም ነው ብለናል። የአዳም ቃል ኪዳን ደግሞ ምልክቷ ድንግል ማርያም ናት። ሰሌዳዋ ድንግል ማርያም ናት። የሚጻፍበት ውል መዝገቡ ድንግል ማርያም ናት። ያቺ የምስጢር መዝገብ በአምላክ ሕሊና የታሰበች በአዳም ባህሪ የነበረች ናት። አዳም ከገነት በተባረረ ጊዜ ድንግል ማርያምን በመትከፈ ሕሊናው ተሸክሟት ነው የወጣው። ስንቅ ነበረው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ያሰኘው ይህንን ነው። ሊቁ ይህንን ነው የተናገረው። አዳም ከገነት በተባረረ ጊዜ የቃል ኪዳኑ መታሰቢያ ሆና ስንቅ የነበረችው ድንግል ማርያም ናት። ለዚህ እኮ ነው ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ያለው ሊቁ። ማርያምስ አስቀድማ ያዘነውን የተከዘውን ከገነት በመባረሩ ከአምላኩ በመጣላቱ ፍጹም መሪር እንባን ያነባው፣ ፍጹም ያዘነው፣ ድቀት የደረሰበት፣ አእምሮው ያደፈበት፣ ሕሊናው የጎደፈበት፣ ልጅነቱን ያጣ፣ ጸጋ የተገፈፈበት፣ የአምላክ ልጅነትን ያጣ፣ ከእግዚአብሔር ከአምላኩ የተለየ፣ ሕይወት አጥቶ ሞት የተፈረደበት ያ ሐዘንተኛው አዳም፣ ወደ ጨለማ የተወረወረ አዳም፣ ሕይወቱ ኑሮው የጨለመበት አዳም በጨለማ እንዳይኖር አስቀድማ ማርያምሰ ተሐቱ ውስተ ከርሱ ለአዳም፣ ማርያምሰ ተሐቱ እምትካት። አስቀድማ ያንን ልቡናውን ታበራው ነበር፣ እንደምታድነው፣ ልጅ እንደምትወልድለት፣ መድኃኒት እንደምታስገኝለት፣ ቃል ኪዳኑ በእርሷ እንደሚፈጸም። ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም፣ በአዳም ሕሊና ልቡና ሁና፣ በአዳም ሰውነት ውስጥ ሁና፣ በአዳም ባህሪ በአምላክ ሕሊና ሁና ድንግል ማርያም ታበራለች። ደግሞአለሁ ይህን አረፍተ ነገር። ድንግል ማርያም በልቡና ሥላሴ በሕሊና ሥላሴ ሁና በባህሪ አዳም ታበራ ነበር። ማርያምሰ ተሐቱ እምትካት፣ አስቀድማ አዳምም ከመፈጠሩ በፊት ድንግል ማርያም በሥላሴ ሕሊና ነበረች። አዳም ከተፈጠረም በኋላ ድንግል ማርያም በሥላሴ ልቡና አለች። አዳምም ከተፈጠረ በኋላ በአዳም ባህሪም ደግሞ ድንግል ማርያም አለች። ስለዚህ ባህሪውን ታበራ ነበር፣ ከሐዘኑ ታረጋጋው ነበር፣ ከድካሙ ታበረታው ነበር፣ ቃል ኪዳኑን ተስፋ እንዲያደርግ ታደርግ ነበር። በድቅድቁ በሲኦል ጨለማ ውስጥ ሆና ድንግል ማርያም ለአዳም ታበራ ነበር። በቃጠሎ በእሳቱ ውስጥ ሆኖ አዳም ድንግል ማርያም ታቀዘቅዝለት ነበር። አባቷ ነውና ቃል ኪዳኗ ቃል ኪዳኑ ናትና ውል ስምምነት ናት። በእግዚአብሔርና በአዳም መካከል የነበረው መሐላ የተፈጸመው በእርሷ ስለሆነ፣ ስለዚህ ድንግል ማርያም ራሷ ቃል ኪዳን ናት። ድንግል ማርያም ራሷ የምሕረት ቃል ኪዳን ናት። እመቤታችን ቅድስት ድንግል ማርያም ከአምላክ የተሰጠችን የምሕረት፣ የድህነት፣ የሰላም፣ የፍቅር፣ የጽናትም ቃል ኪዳን ናት። ምን አይነት ጽናት፣ ምን አይነት ምሕረት፣ ምን አይነት ርኅራኄ፣ ምን አይነት ቸርነት፣ ምን አይነት ጽናት ካል፣ ምን አይነት ሰላም ካል፣ ለ5500 ዘመን ዓለም ሰላም አልነበረውም። በዓለም ላይ ፍቅር አልነበረም። ስለዚህ ያንን ለ5500 ዘመናት ከዓለም ጠፍቶ የነበረውን ሰው አጥቶት የነበረው ሰላምን መልሳ ያሰፈነች፣ ልጇ በመስቀሉ ሰላምን ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን ያደረገ ልጅን የወለደች የሰላም እመቤት ሰጣጢተ ሰላም ይላታል እኮ። አንቺ ሰላምን የምትሰጪ ሰላምን የምታሰፍኒ የሰላም እመቤት ልጇ ሰላማዊ ኢየሱስ ክርስቶስ ስለሆነ የሰላም ባለቤት፣ የሰላም ንጉሥ፣ የሰላም አለቃ፣ መካር ኃያል አምላክ ስለምትወልድ ስለወለደችም። ምን አይነት ፍቅር ነው ካልን ደግሞ አምላክ ከሰማያ ሰማያት ወርዶ የሰው ፍቅር አገብሮት ፍጹም ሰው ፍጹም አምላክ ሆኖ ሰውን የወደደበት፣ ፍቅሩን በቀራንዮ በአደባባይ የገለጸበት፣ ሰው በመሆን ለአምላክ ያለውን ፍቅር የገለጸባት ድንግል ማርያም የፍቅር ሰሌዳ ናት። የፍቅርም ትርጉም ናት ድንግል ማርያም። ሰው ሰውን ቢወደው ያን ሰው አይሆነው፣ ያበለዋል፣ ያጠጣዋል፣ ያለብሰዋል። አምላክ ግን ሰውን ቢወደው ሰው ሆነ። ሰው ሰውን ቢወደው ለሰው ቤዛ ሆኖ አይሞትለትም። ዋስ ይሆነዋል፣ ገንዘብ ይከፍለዋል፣ ያስይዝለታል እንጂ። አምላክ ግን ሰውን ቢወድ በመስቀል ላይ ሞተለት። ሰው ሰውን ቢወደው እንጀራ ቆርሶ ያጎርሰዋል፣ ውሃ ቀድቶ ያጠጣዋል። የድንግል ማርያም ልጅ ግን ሰውን ቢወድ ለተራበው ሰው ስጋውን ቆርሶ አጎረሰው። ለታረዘው ሰው ክብሩን ጸጋውን አለበሰ፣ እሱ ተራቁቶ። የተጠማውን ሰው ደሙን ቀድቶ አጠጣው። ፍቅር ማለት ይሄ ነው። ስለዚህ ድንግል ማርያም የፍቅር ቃል ኪዳንም የተጻፈባት የሚነበብባት ናት። የጽናት ቃል ኪዳን ያልነው ደግሞ ምን አይነት ጽናት ነው ካል አዳም ለ5500 ዘመን በጽናት የጠበቃት፣ የጸና ይድናል እንደተባለ በጽናት ነው ያገኛት፣ በትዕግስት የተጠበቀች። ነቢያት ሁሉ እሷን ከሩቁ እያዩአት አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት እያሉ፣ ያቺ ከሩቅ እንደ ፋና የምታበራ ማናት እሷ እያሉ ልጃቸውን እኮ ነው። ወለተ ነቢያት ትባል የለ እንዴ? የነቢያት ልጃቸው አባቶቿ ነቢያት ያቺ ከሩቅ የምታበራ ማናት ይላሉ። ከጥንት ጀምሮ ከአባታቸው በአዳም ባህሪ ስታበራ እያዩአት እግዚአብሔር ምስጢር ገልጦላቸው በሥላሴ ሕሊና ከዓለም በፊት የነበረች መሆኗን እያዩ ለዓለም ስታበራ፣ ዓለም ሳይፈጠር ድንግል ማርያም ለዓለም ታበራ ነበር። በሕሊና ሥላሴ ነው። በኋላ ደግሞ ዓለም ከተፈጠረም በኋላ በአዳም ባህሪ ዓለምን ለዓለም ታበራ ነበር። የተስፋ ብርሃን ናት፣ የፍቅር ብርሃን ናት። ስለዚህ የአዳም የልጆቹ የነቢያት የጽናታቸው ቃል ኪዳን ናት፣ በጽናት የተጠበቀች። መጨረሻው ፍጻሜው የተፈጸመው ደግሞ በመስቀል ስር ጸንቶ ለተገኘው በትርጉም የተነገረው ወንጌላዊ ዮሐንስ፣ ፍቅረ እግዚእ ዮሐንስ፣ ወልደ ነጎድጓድ፣ አቡቀለምሲስ ተብሎ ስሙ የበዛለት ዮሐንስ ከፍቅሩ ጽናት ሁሉም ሲሸሹ ከእግረ መስቀል ነበር። የአይሁድን ፍራቻ በሱ ልቡና ያልጨመረ፣ መከራውን ያልፈራ፣ በዛች በመከራ ሰዓት ብቸኛ ሐዋርያ ከእግረ መስቀሉ የተገኘ፣ የክርስቶስን መከራ የተመለከተ። ለዚህ እኮ ነው 70 ዓመት ሙሉ ያለቀሰው፣ ፊቱ በሐዘን የጠቆረ፣ አንድ ቀን እንኳን ስቆ አያውቅም ዮሐንስ ከክርስቶስ ስቅለት በኋላ። ከዛ በፊት ተጫዋች ነበር። አንድም ቀን ፊቱ ፈክቶ አያውቅም። ቁጽረ ገጽ ተብሏል። ፊቱ የጠቆረ በሐዘን የተቋጠረ ሆኖ ነው የኖረው። ያን መከራ ያየ በጽናት እዚያ ቆሞ በመገኘቱ ድንግል ማርያምም እዚያ ስለነበረች ይኸው የአዳም ቃል ኪዳን ለዮሐንስ ተተረጎመለት። ነዋ እምከ፣ እነኋት እናት፣ እነሆ ልጅሽ ተብሎ ቃል ኪዳኑ የአዳም ቃል ኪዳን የተተረጎመባት ናት ድንግል ማርያም። ስለዚህ እመቤታችን ቅድስት ድንግል ማርያም የቃል ኪዳን ምልክት ናት። ራሷም ቃል ኪዳን ናት። በተሰጣት የምሕረት ቃል ኪዳን ታስምረናለች። የበላዔ ሰብእ እመቤት እንላት የለ? ያ ሁሉ በደል ሰርቶ 78 ነፍስ በልቶ፣ የሰው ባህሪው ሰው መብላት አይደለም። ሰው እንጀራ ይበላል፣ የእንስሳ ስጋ ይበላል። በላዔ ሰብእ እኮ የሰው ስጋ ነው የበላው። እንደ አውሬ አውሬውን ቃል ኪዳኗ ሰው አድርጓል። ክብር ለአምላካችን እንዲሁም ለእናቱ ለእመቤታችን ይሁንና ድንግል ማርያም አውሬውን ሰው በላዔ ሰብእን በተሰጣት ቃል ኪዳን በምሕረት ቃል ኪዳኗ ሰው አድርገዋለች። ለገነትም እንዲበቃ አድርጋለች። እኛም ወገኖቼ ዛሬ አራዊት ሆነናል። ክፉዎች ነን። ሰው በላዎች፣ ቀማኞች፣ ጎጠኞች፣ ነውጠኞች፣ ክፉዎች ሆነናል። አራዊት ነን። ሰው እንድታደርገን በቃል ኪዳኗ ልንታመን ይገባል። የልጇ ቸርነት በቃል ኪዳኗ ይደረግልን። የእመቤታችን አማላጅነቷ ቃል ኪዳኗ ለዘላለም ከሁላችን ጋር ይሁን። ይቆየን።